አልዓዛር ከሙታን ከተነሳ ቀን ጀምሮ ሊገሉት ወሰኑ። እስከዛ tolerate ያደርጉት ነው። ግን አልዓዛር ከሞት ሲነሳ ይህን ሰውዬ ዝም ካለን ተስፋ የለውም። ምን ይጎዳል እነሱ? በቃ ሰው ለነሱ ያለውን ከበሬታ ወደ ማን ይቀይረዋል ብለው ነው? ወደ ኢየሱስ ይወስደዋል ብለው። በዛ ሁሉ ውስጥ ምን አለ ማለት ነው? የእኔነት ነገር አለ። የደቀ መዛሙርት ሕይወት ውስጥ የእኔነት ነገር አለ። በመስቀሉ ጥላ ስር የቤተ ክርስቲያን መሪዎች የእኔነት ስሜት ነበር። ያን ሁሉ ግን ማን ነው የሚዘራው? እኔ ብሎ የተነሳው ዲያብሎስ ነው። ወገኖች፣ ያ ስሜት ሲሰማ ሁል ጊዜ ከእግዚአብሔር እንዳልሆነ ልናውቅ ይገባል። ከእግዚአብሔር አይደለም። እውነት ለመናገር የሰይጣን ወጥመድ ነው። የሰይጣን መንጠቆ ነው። ሳሙኤል ልባችን ውስጥ ተቆጣጥሮ ያለ ከሆነ እግዚአብሔር ነፃ ያውጣን። በእውነት ሰይጣን በዛ ሊይዘን ይፈልጋል። እኔ እንዲህ ካላልኩ፣ እኔ እንዲህ ካልሆንኩ፣ እኔ እንዲህ ካልፈጠርኩ የሚል አይነት። ሊገሉት ያሴሩት ጌታ ኢየሱስ ከኛ ይበልጣል ብለው ስላሰቡ ነው እንጂ ሌላ ምንም ነገር አልነበረም። በሰንበት ጉዳይ እንኳን ሊከሱት አልቻሉም ነበር። ስለዚህ ምን አሉ? ይህ ሰው ምን ብሏል? ቤተክርስቲያን ቤተ መቅደሱን አፍርሱ፣ እሱ ያለው አፍርሱት፣ በሶስተኛው ቀን ምን አደርጋለሁ ብሏል። አዎ፣ እነሱ ግን ምን ብለው ነው የመሰከሩት? አፈርሰዋለሁ ብለዋል ነው ያሉት። ትክክለኛ ምስክር አልመሰከሩም። ያኔም ቢሆን አፈርሰዋለሁ ነው ያለው። ለማንኛውም ከዛ በኋላ ሊቀ ካህናቱ ጉዳዩ በጣም አሳሰበው። ጌታ ኢየሱስ ዝም አለ። ለምን ዝም ትላለህ? አትናገርም የሚሉ መልስ አትሰጥም ወይ? ራስህን አትከላከልም ሲሉ ዝም አለ። ኢሳይያስ ምዕራፍ 53 ላይ እንደተጻፈው አፉን አልከፈተም እንደተባለው ዝም ሲል በጣም ተናደደ። በጣም ተናደደና ቀያፋ ተነስቶ ቆመ። እጁ ወደ ሰማይ አነሳ። በእግዚአብሔር ስም፣ በሕያው በእግዚአብሔር ስም አምልሃለሁ። አሁን critical የሆነ ጥያቄ ልጠይቅ ይገባል። ካልሆነ እስካሁን የቀረቡት ምስክሮች ጭራሽ ለሞት የሚያበቃ አይደለም። ስለዚህ ምን ማድረግ አለብን? በቂ ምክንያት ማግኘት አለብን። በእግዚአብሔር ስም አምልሃለሁ። አንተ በውኑ የእግዚአብሔር ልጅ ነህን? ክርስቶስ አንተ ነህን? አለ። ጌታ ኢየሱስ አሁን ዝም ማለት አልፈልግም። እውነትን መናገር ነበረበት። አንድ፣ በእግዚአብሔር ስም እያማለው ነው። ሁለት ደግሞ critical የሆነ ጥያቄ ነው። አዎ ነኝ አለ። እኔ የእግዚአብሔር ልጅ ነኝ፣ እኔ ነኝ የፈጠርኩህ ነው ያለው። ክብር ለእግዚአብሔር ይሁን።
አሜን።
ሰይጣን ይዞ ጭንቅላትህን አዙሮ ነው እንጂ፣ ልብህን አጣሞ ነው እንጂ፣ ትዕቢት ልብህን ሞልቶ ነው እንጂ እዚህ ስፍራም ያስቀመጥኩ እኔ ነበር። ላነሳ የምችለው እኔ ነኝ። አንተ ግን አላወቅም። እኔ ነኝ መሲሁ አለ። ከዛ ጌታ ኢየሱስ ቀጥሎ ምን አለ? ደግሞም እነግርሃለሁ፣ የምታረጋትን እቺ እያንዳንዱ የምታረጋትን ነገር መልስ ትሰጥበታለህ። በማን ፊት? በራሴ ፊት። ምክንያቱም የሰው ልጅ በአባቱ ክብር በሰማይ ደመና ሲመጣ ምን ታደርጋላችሁ? ታዩታላችሁ። You shall see። ታዩታላችሁ። ልታመልጡ አትችሉም። አስደነገጠ። ያ ነገር ሊሰማ የሚፈልገው ነገር አለ። በመጀመሪያ ደረጃ ቀያፋ ሳዱቃዊ ነው። ሳዱቃውያን ደግሞ ምን አያምኑ? ትንሣኤ፣ በትንሣኤ አያምኑ። ስለዚህ ፈሪሳውያን ስለዚህ ሲሰሙ የትንሣኤ ጉዳይ ሲነሳ ራሳቸውን ይነቀንቃሉ። ምክንያቱም አለ፣ እውነትም ትንሣኤ አለ። ምክንያቱም እርስ በራሳቸው ሁሌ መሸናነፍ ነው የሚፈልጉ። እነኛ ያ በሚሆንበት ጊዜ ይሸማቀቃል። ስለዚህ እሱ እንደዛ ሲል ልብሱን ቅድድድድ አደረገና ከዚህ በላይ ምን እንፈልጋለን? እግዚአብሔርን እየተሳደበ ነው፣ ሞት ይገባዋል። ምን ትላላችሁ እናንተ? አይ እግዚአብሔርን እየተሳደበ ነው፣ ሞት ይገባዋል። ሁሉም እግዚአብሔር ያስቀመጣቸው ነገር ግን በመስቀሉ ጥላ ስር ለእግዚአብሔር ክብር ያልሰጡ ሰዎች ነበሩ። ስለዚህ ወደ ጲላጦስ ወሰዱ። ጲላጦስ ደግሞ እሱም ስልጣን የሚወድ አይሁድን ማስደሰት ነበረበት። ለአይሁድ ቅድሚያ መስጠት አለበት። ሶስት ጊዜ መርምሮት፣ ሶስት ጊዜ መርምሮት ምንም ኃጢአት አላገኘሁበትም፣ ለሞት የሚያደርሰውን ነገር ምንም አላየሁበትም አለ። ምን ማድረግ ነበረበት? እንደ መልቀቅ ነበረበት አይደል? ካላጠፋ ለምን ያስረዋል? እንዲያው ምን አላቸው? በቃ ልግረፈው አለ። ለምን ይገርፈዋል? ምን አጠፋ? ምንም ካላገኘበት ሊገርፈው አይገባም ነበር። በነፃ ሊለቀው ይገባል። ነገር ግን እሱ ምን አለ? ልግረፍላችኋል። ማንን ለማስደሰት? አይሁድን ለማስደሰት። ከዛ ገረፈው። ያው ወደ ሄሮድስ ላከ። መጀመሪያ ከራሱ ነገሩ እንዲያልፍ ፈልጎ፣ ሄሮድስ ደግሞ አገኘውና ኢየሱስን ስለሱ ሁል ጊዜ ይሰማ ነበር፣ ግን አይቶ ስለማያውቅ ደስ አለው። የተለያየ ጥያቄ ሊጠይቀው ሞከረ። ጌታ ኢየሱስ ግን ምን አለ? ዝም። ምክንያቱም ለሄሮድስ መልስ የሚመለስለት ሰው አልነበረም። ኢየሱስን እንደ ቲያትር ነበር የሚመለከተው ነበር። እንደ ቲያትር ስናየው ጌታ ራሱን አይገልጥልንም። ሄሮድስን ዝም አለው፣ መለሰው። እንደገና ሲያመጡት ወደ ጲላጦስ፣ ይህ ሰውዬ ቅድም እንዳልኳችሁ እኔ ምንም አላገኘሁበትም፣ ልልቀቀው አለ። እንዳትለቀው። በምንድን ነው ደግሞ እሱ ፊት የከሰሱት? ሶስት የክስ መነሻዎችን ነው ይዞ የመጡት። አንድ፣ ህዝቡን ያሳምጻል። ትክክለኛ ነው። የትም ቦታ ላይ ጌታ ህዝቡን አሳምጾ አያውቅም። ሉቃስ ወንጌል ላይ ሄዳችሁ አንብቡ። ህዝቡን ያሳምጻል። ሁለተኛ፣ ታክስ እንዳትከፍሉ ይላል። ለመንግስት ምን እንዳትከፍሉ? ታክስ እንዳትከፍሉ። እኔ አሜሪካ ሄጄ አላውቅም፣ ግን አሜሪካ ሄደው የሚያውቁ ሰዎች እነ ፓስተር ሮቤል ብዙ ጊዜ ምን ይባላል? አሜሪካ ውስጥ ትልቁ ወንጀል አንዱ ምንድን ነው? ታክስ አለመክፈል። ታክስ ካልከፈላችሁ ትልቅ ትልቅ የሆነ ዕዳ ነው ይባላል፣ ወንጀል ነው ይባላል። ጌታ ኢየሱስን ታክስ አልከፈለም፣ አትክፈሉም እያለ ህዝቡን ይቀሰቅሳል። በዛ ዘመን ደግሞ ሮማውያን ከፍተኛ የተለያዩ ግንባታዎችን እያካሄዱ ነበር። ግዛታቸውን እያስፋፉ ነበር። ለዛ ደግሞ ምን ያስፈልጋቸዋል? ትልቅ income ያስፈልጋቸዋል። ለዛም ሲባል ነው ሮማውያን ጌታ ኢየሱስ ሲወለድ ሰው ሁሉ በየሰፈሩ ሄዶ ምን ያደርጋል? ይመዝገብ። ለታክስ ተብሎ ነው፣ ግብር ለመሰብሰብ ተብሎ። So አሁን ደግሞ ምን አሉት? ግብር አትክፈሉ እያለ ሲያስተምር ሰምተናል። ሶስተኛ፣ ንጉስ ነኝ ይላል አሉ። በጭራሽ ሮማውያን በእነሱ ላይ ሌላ ንጉስ እንዲመጣባቸው አይፈልጉም። ስለዚህ ንጉስ ነኝ ይላልና ይህንን ክስ እናቀርባለን አሉ። ሶስቱንም ክስ አቀረቡበት። ግን ሁሉም የሐሰት ክስ ነበር። የሐሰት ክስ። በመጨረሻ ላይ ግን በጣም የሚያሳዝነው ጲላጦስ ደግሞ ምን አደረገ? ለዝናው ብሎ፣ ለሰዎች ብሎ፣ ክብሩን እንዳያጣ ብሎ ጌታ ኢየሱስን ለአይሁድ የፈለጋችሁትን አድርጉት ብሎ አሳልፏቸው ሰጠ ይላል መጽሐፍ ቅዱስ። እንደ ፈራጅ ምን ማድረግ ነበረበት? አይሆንም፣ ይህ ሰው ምንም አላጠፋም ብሎ መፍረድ ሲገባው ግን አሳልፎ ሰጠው ይላል። በመንገድ ላይ ሊሰቀል ሲሄድ ማን አገኘው ይላል? የቀሬናው ሰው ስምዖን። የቀሬናው ሰው ስምዖን። የቀሬናው ሰው ስምዖን ከገጠር ሲመጣ ነው። ከቀሬና ነው የመጣው። ቀሬና ማለት የዛሬው ትሪፖሊ፣ የሰሜን አሜሪካ ሀገር ሊቢያ፣ ሊቢያ ማለት ከዛ ሀገር ነው። ይህ ሰው ይላል አንድ ጸሐፊ ስለሱ፣ እድሜውን ሁሉ ኢየሩሳሌም ሄዶ እግዚአብሔርን በቤተ መቅደስ ሊሰግድለትና ለማምለክና እዛ ስፍራም ደግሞ መስዋዕት ለማቅረብ እድሜውን ሁሉ save እያደረገ ነበር። ገንዘብ save ሲያደርግ፣ save ሲያደርግ ቆይቶ ቆይቶ ኢየሩሳሌም ሲሄድ ምን አገኘው? ይህ ጉዳይ ላይ ወደቀ። ና ተሸከም አለ። ተሸከመ። በጣም ተናደደ። በአይሁዳውያን፣ በሮማውያን በጣም ተናደደ። በኢየሱስም ተናደደ። ምክንያቱም ይሄ ጉዳይ እሱ ነው ጣጣ የሆነብኝ ብሎ ስላሰበ ማለት ነው። በጣም የሚገርማችሁ በርክሌ የሚባለው ጸሐፊ ምን ይላል? ከየት እንዳገኘው ባላውቀው፣ ይህ ሰው ይላል ምናልባት ስለሱ በማርቆስ ምዕራፍ 15 ቁጥር 21 ላይ የተጻፈው ነገር አለ ይላል። እስቲ እሱን እናንብብ አብረን። ማርቆስ ምዕራፍ 15 ቁጥር 21 እንዲህ ይላል። የአሌክሳንድሮስና የሩፎስ አባት ስምዖን የተባለ አንድ የቀሬና ሰው ከገጠር ሲመጣ መስቀሉን እንዲሸከም አስገደዱት ይላል። የእነኚህ ሁለት ሰዎች አባት ነው ይህ ሰውዬ። ስማቸው እንዲሁ አይነሳም፣ የታወቁ ሰዎች መሆን አለባቸው እነኚህ ሁለቱ ሰዎች ይላል። ደግሞ ማርቆስ የጻፈው ይላል ተብሎ የሚገመተው ሮም ለነበሩት አይሁድ ነው። ስለዚህ ጳውሎስ ደግሞ ሮሜ ምዕራፍ 16 ቁጥር 13 ላይ ሩፎስ ለተባለው ወንድም ጠንካራ ለሆነው ክርስቲያንና ለእናቱ እናቴም ለምትሆነኝ ለእናቱ ሰላምታ አቅርቡልኝ ይላል። ስለዚህ ይህ ሰው ምናልባት ያኔ ቢናደድም፣ መስቀሉን በመሸከሙ ቢናደድም በኋላ በጌታ ሳያምን አይቀርም ተብሎ ይታመናል ብሎ ነው የጻፈው። በዛ ነው በኋላ ቤተሰቡ አመነ። ምናልባት ሩፎስ የተባለው እዛ ሀገር ያለው የእሱ ልጅ ነው ተብሎ ይታሰባል ይላል። ሆነም አልሆነም ግን ይህ ሰው መስቀሉን የመሸከም እድል ገጥሞት ነበር። ምን አድርጎበት ይሆን? በመስቀሉ ጥላ ስር እድሉን ምን አድርጎት ይሆን? ወገኖቼ ለሁላችንም እግዚአብሔር እድል ሰጥቶናል። በመስቀሉ ጥላ ስር ምን እየሰራን ይሆን? ምን እያደረግን ይሆን? ስጨርስ በመስቀሉ ጥላ ስር ከነበሩት ሰዎች በተለይ ስለ ጴጥሮስና ስለ ዮሐንስ ሳይነሳ ሊቀር አይችልም። ጴጥሮስ እርግጠኛ ነበር አይደል? ጌታን ይወደው ነበር። እርግጠኛ ሆኖ ጌታ ሆይ እኔ አልጥልህም፣ ጭራሽ እኔ ከአንተ ጋር ለመሞት ወደ እስር ቤትም ለመግባት ፈቃደኛ ነኝ ቢልም ግን እስከ መጨረሻው ግን ሊቆም አልቻለም። ግን ደስ የሚለው አንድ ሰው ስለ እሱ ጥሩ ሲጽፍ አነበብኩ። ሌላው ቢቀር ከሩቅም ሆኖ ለመከተል ፈቃደኛ ነበር ይላል። ደስ አይልም? ከሩቅም ሆኖ ከዮሐንስ ቀጥሎ ወደ ሊቀ ካህናቱ ግቢ የገባው ሰው ሌላ ማንም የለም፣ እሱ ነው። እግዚአብሔር ይመስገን። ደግሞ ጌታ ልቡን ያውቅ ነበርና ሲነግረው ጴጥሮስ ሰይጣን ሊነፋ ፈለገ፣ ግን በተመለስክ ጊዜ አለ ወንድሞችህን አጽናና። አንተ ያለፍክበት ውስጥ እያለፉ ስለሆነ እነሱ አንተ ባፈርከው እፍረት ውስጥ እያሉ ስለሆነ አጽናናቸው ብሏል። እውነትም አጽናናቸው። በኋላ ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ዶሮ ሶስቴ ከጮኸ በኋላ ወደ እሱ ተመለከተ። የተመለከተው ግን በንቀት ዓይን ሳይሆን፣ በንዴት ዓይን ሳይሆን በፍቅር ዓይን ነበር። ልቡን የወጋው ያ ነበር። ተናዶ ቢሆን ጌታ የተናገረው አላልኩም ቢለው ኖሮ እና ምን ላድርግ ይል ነበር። ግን በፍቅር ዓይን ጴጥሮስ ብሎ ሲያየው ልቡ ተሰበረ። እግዚአብሔር የተመሰገነ ይሁን። ከጌታ ርቀን ይሆናል፣ እንደ ጴጥሮስ አሳዝነነው ይሆናል። ግን እግዚአብሔር አሁንም ዓይኑ በእኛ ላይ ነው። አሁንም ሊራራልን ይፈልጋል። አሁንም ሊያነሳን ይፈልጋል። በመስቀሉ ጥላ ስር ሆነን እንድናከብረው ይፈልጋል። ዮሐንስ ግን በጣም የሚገርም ሰው ነው። ሁሉ ሰው ያውቀው ነበር ዮሐንስ። በጣም የሚያስደስት ነገር እሱ ነው። ዮሐንስ ወንጌል ምዕራፍ 18 ላይ ሄዳችሁ ስታነቡ የቤተ ክርስቲያን መሪዎች፣ ሊቀ ካህናቱ ጭምር ዮሐንስን ምን ያደርጉት ነበር? ያውቁት ነበር። ሌሎቹም በደንብ አያውቋቸውም፣ አይለዩአቸውም። እሱን ግን ያውቁት ነበር ዮሐንስን። እሱም ከጌታ ጋር ነበር። ምንም አልፈራም፣ አልሸሸም። ከጌታ ጎን ቆመ እስከ መጨረሻው። ክብር ለእግዚአብሔር ይሁን። ጴጥሮስንም እኮ እሱ ነው ና ግባ ያለ። እሱ ወደ ውስጥ ሲገባ ጴጥሮስ ምን አደረገ? ውጪ ቀረ። ውጪ ሲቀር ጴጥሮስ ምን ነው ምን ነው ና ግባ አለ። አገር ሰላም ነው። ጴጥሮስ በጣም ተናደደ። ለምን ትጠራኛለህ? ብትፈልግ ራስህ አትሄድም ወይ አይነት። ግን እሱ ተመልሶ እንደገና ወደ ውስጥ ገባና ከጌታ ጎን ቆመ። እስከ መጨረሻው ከጌታ ጋር ነበር። ክብር ለእግዚአብሔር ይሁን። ወገኖቼ እስከ መጨረሻው በመስቀሉ ስር ሆነን ከጌታ ጋር እንድንሆን ጌታ ይርዳን። ብዙ ሰው መስቀሉ ስር የራሱን ወንበር ማስቀመጥ ነው የሚፈልገው። እኔን እዩኝ ማለት ነው የሚፈልገው። በመስቀሉ ስር እኔ አንደኛ ካልሆንኩ ማለት ነው የሚፈልገው። ግማሹ በመስቀሉ ስር ይነግዳል። ግማሹ በመስቀሉ ስር ዕጣ ይጣጣላል። ግማሹ በመስቀሉ ስር ይከራከራል፣ ይጣላል። መስቀሉ ግን ከስሩ ቁጭ ብለን ተጠማጥመነው ለእኛ ሲል ደሙን እያፈሰሰ እየተሰቃየ የነበረውን ጌታ የምናስብበት ስፍራ ነው እንጂ የራሳችንን ወንበር የምናቆምበት እኔ የምንልበት ስፍራ አይደለም። ጌታ ኢየሱስ በመስቀሉ ስር ስንኖር በትህትና የመስቀሉን ፍቅርና ሚስጥሩን ተረድተን እንድንኖር ይርዳን። እግዚአብሔር ይባርካችሁ።
አሜን። እግዚአብሔር ይባርካችሁ።